ኃይልዬ እንዴት ነህ?
አለሁ እንዳልክ ሰላም ነው ወይ? እንዴት ነህ?
ሰላም ነው አይደለ?
አለን እግዚአብሔር ይመስገን።
ጥሩ። በይቅርታ ማምን ሰው ነኝ እኔ።
አዎ በጣም እንግዲህ እስቲ እያንዳንዱ ነገር ይቅር ባይነት ይቅርታ ይወራል፣ ይነገራል፣ እናነሳዋለንም ግን እንደው ብንወያይበት ብለን አሰብን ዛሬ ከአድማጮች ጋራ።
አዎ ይቅርታ እጅግ ወሳኝ ነገር ነው።
አዎ
ሰዎች እኔ የማምነው የራሴ እምነት ነው እንግዲህ የራሴ አስተሳሰብ፣ ሰዎች በዚች ምድር ላይ ያሉት ይቅርታ እየተደረገላቸው ስለኖሩ ነው። አንተ ያጠፋው ማዕት ጥፋት አለ።
አዎ
የሆኑ አካሎች የሆነ አካል አንተን ይቅር ስላለህ ወይም በደልህን ስለተወልህ ወይም ደግሞ ይቅርታ ስለተደረገልህ ዛሬ አለህ። እርግጠኛ ነኝ ጥፋት አጥፍተህ ሊሆን ይችላል። አለቃህ ጋር somewhere የሆነ ቦታ ላይ የሆነ ጥፋት አጥፍተህ ይሆናል። ያ አለቃህ አንተን ይቅር ባይልህ በእርግጠኛነት አሁን ባለበት የ emotional status even መሆን አትችልም ብዬ አስባለሁ። ገብቶሃል አይደለ? Financial ሊሆን ይችላል፣ የኢኮኖሚ ጉዳይ ሊሆን ይችላል፣ የአስተሳሰባችን ሊሆን ይችላል፣ የስሜታችን ሊሆን ይችላል፣ ጤናችን ሊሆን ይችላል። እለት እለት ሁል ጊዜ ይቅርታ እየተደረገልን ነው ያለ ነው። በጋብቻ ውስጥ ደግሞ ይቅርታ ይሄ ይቅር ባይነት የሚኖረው ሚና ምንድን ነው የሚለውን ነገር ዛሬ እናያለን።
እስኪ እናያለን። አዎ
ከማየታችን በፊት ግን አንድ case እስኪ እናስታውሳቸው። ይህንን ጉዳይ አብረን የሰራነው ከዚህ በፊት ቀድሞ እንሰራበት በነበረበት ቢሮ እርቅ ማዕድ ላይ ያለን ይህንን ጉዳይ ስንሰራው ነበር።
ታሪክ አዎ
የእርቅ ማዕድ staff በነበርንበት ጊዜ ወይም እርቅ ማዕድ ቢሮ ላይ ነው የሰራነው እና በጣም ከምወዳቸው ታሪኮች ውስጥ ልቤ ውስጥ ከቀሩ ታሪኮች ውስጥ እና ስለ ይቅርታ ሳስብ የሰው ልጅ ይቅር የማለት አቅሙ ምን ያክል እንደሆነ ካየንባቸው ታሪኮች ውስጥ አንደኛው ይሄ ታሪክ ነው። ይህ ታሪክ እንግዲህ እስቲ ለማስታወስ እንሞክር። የዚህ ታሪክ ባለቤት መልካሙ ይባላል እና የሁለት ልጆች አባት ነው። ከ2 ዓመት የዛሬ 3 ዓመት አካባቢ ይመስለኛል ወደ ቢሮ ሲመጣ ታስታውስ እንደሆነ የዛሬ 3 ዓመት አካባቢ ወደ ቢሮ በመጣበት ጊዜ ጥሩ ስሜት ላይ አልነበረም።
ወደ ቢሮ የመጣው አዎ አዎ
የነበረበት ሁኔታ ጥሩ አልነበረም። እንደውም ሲናገር already እንደ እሱ የተጠቀማትን ቃል ልጠቀምና እጆቼና እግሮቼ እንደ በሬ ታስሮ ነው ያለው። እጆቼና እግሮቼ እንደ በሬ በገመድ ታስሮ ነበር የምኖረው። በቃ መቋቋም አቃተኝ፣ ልብሴን አወለኩኝ፣ የደረሰብኝ በደል በጣም ከፍተኛ ነበር አለና በደሉ ታስታውስ እንደሆነ ምንድን ነው
ከፍተኛ የሆነ የአእምሮ መታወክ ድንጋጤ ውስጥ ነበረ።
ደርሶበት ነበረ።
አዎ
ጉዳዩን ለማስታወስ ያክል ለአድማጮቻችን ጉዳዩን ለማስታወስ ያክል ይህ ሰው በትዳር ውስጥ ወደ 10 ዓመት አካባቢ የኖረ ሰው ነው። የ8 ዓመት ልጅ አለችው። እንደገና የ6 ዓመት ሌላ ወንድ ልጅ አለው። ሁለት ልጆች ያሉት ነው። ከባለቤቱ ጋር እንግዲህ በሰላም በፍቅር በጤና ሲኖር የነበረ ሰው ነውና በትዳር ውስጥ በነበሩባቸው ዘመናቶች እንደ ባልና ሚስት እንግዲህ ጥሩ ጊዜዎችን አሳልፈዋል። ጥሩ ጊዜ አሳልፈዋል። ከሴት ልጁ ጋራ ቀረቤታው በጣም ጠንካራ ነበር። ሴት ልጁን በጣም ይወዳት ነበረ። እጅግ በጣም የሚያፈቅራት ሴት ልጅ አለው። በጣም የሚወዳት ሴት ልጅ። አንዳንድ ጊዜ ቤቴ ስገባ ልክ ስገባ መታ አጠገቤ ትተሻሸኛለች፣ ውስጤ ትገባለች፣ ትስመኛለች፣ አንገቴ ስር ትስመኛለች፣ ጉንጬን ትስመኛለች፣ ውስጤ እቅፍ ታደርገኛለች እና ከእሷ ጋር የማሳልፈው ጊዜ በጣም ነው የምወደው፣ በጣም የምወዳት የመጀመሪያ ልጄ ነው የሚለው እና ከዚች ልጅ ጋራ እየኖረ አንድ ቀን አለ አንድ ቀን በጣም አስደንጋጭ የሆነ ችግር የተፈጠረበት ቀን ነው እና ይሄ ችግር የተፈጠረው ምንድነው? አንድ ቀን ወደ ቤት መጣሁኝ። በጣም ደክሞኝ ነበር። ሁሉም ነገር አከናውኜ ጨርሼ ደክሞኝ ስለነበረ አልጋዬ ላይ ጋደም ስል እሷ መታ አጠገቤ ተኛች አለ። አጠገቤ አቅፌያት ተኛሁኝ አለ እና አጠገቤ አቅፌያት ተኝቼ የሆነ ሰዓት ላይ ግን ድንገት የሆነ ድምፅ ሰማሁኝ አለ። በጣም አስደንጋጭ ነገር ነው የተፈጠረው። የሆነ ድምፅ ስሰማ ምንድን ነው ብዬ ተነስቼ ሳይ በቃ አበድኩ አለ። ከዛ በኋላ ያየው ነገር ምንድን ነው? የገዛ እናቷ ወይም የሱ ባለቤት የገዛ እናቷ የ8 ዓመት ልጇን ከእቅፉ ላይ አንስታ በቢላዋ አንገቷ ላይ ስታርዳት አየሁኝ አለ። አረደቻት አለ በቃ። እና የሆነ የሚለው የመታረድ ድምፅ ስሰማ በቃ ማመን አቃተኝ አለ።
አዎ
ከአቅሜ በላይ ሆናልና አረደቻት አለ። ቃል በቃል እንግዲህ በቢላዋ ነው ያረደቻት። ከዛም በኋላ ይሄ ነገር መቋቋም አቃተኝ አለ። በጣም ከባድ ጊዜን ያሳለፍኩት አለ። ከዛም በኋላ እንግዲህ የነበረውን ታሪክ ማሰብ ትችላለህ፣ ምን ሊፈጠር እንደሚችል። የሰው ልጅ የገዛ ልጁ በገዛ ሚስቱ ወይም በገዛ እናቷ ከታረደች ምን ያክል ነው ይቅርታ ሊያደርግ የሚችለው? እኛ ቢሮ በመጣበት ጊዜ ይህንን ጉዳይ ይዞ ሲመጣ ሁላችንም በጣም ያስደነገጠን እጅግ በጣም ከባድ ከባድ ስሜት የፈጠረብን ስራውን ለመስራት 2 ዓመት ከ6 ወር አካባቢ ይመስለኛል ካልተሳሳትኩኝ፣ 2 ዓመት ከ6 ወር፣ 2 ዓመት ከ3 ወር አካባቢ ፈጅቶብን መጨረሻ ላይ ግን በሚያስደንቅ ሁኔታ ይሄ ሰው ለዛች ሚስቱ የገዛ ልጁን ላረደችበት ሚስቱን፣ የገዛ ልጁን ያረደቻት ሚስቱን ይቅርታ አደረገላት። ይቅር አላት፣ ተወላት። ሚስቷ 20 ዓመት ነው የተፈረደባት፣ ታስታውስ እንደሆነ 20 ዓመት ተፈርዶባት ማረሚያ ቤት ገባች። በሚያስደንቅ ሁኔታ እሁድ እሁድ ያ ይቅርታ ካደረገላት በኋላ እሁድ እሁድ ያለ መድከም ሳይሰለቸውና ሳይደክመው እለት እለት እሁድ እሁድ ሁል ጊዜ ወደ ማረሚያ ቤት እየሄደ ይጠይቃት ነበር። እሁድ እሁድ ይጠይቃት ነበር። እሷ ልጇን ያረደችበት ምክንያት በጣም silly፣ በጣም ቀላል የሚመስል፣ ያረደችበት ምክንያት በጣም ትንሽዬ እንደ ወላጅ ለአእምሮ የሚከብድ ማለት ነው። እንደ ወላጅ ከአእምሯ በላይ የሚሆን ምክንያት የዳቦ ጥያቄ ነው። ዳቦና ዳቦ ነክ ጉዳይ ላይ ያለ ጥያቄ፣ በጣም ቀላል ጥያቄ ተጠየቅኩኝ በሚል ምክንያት የገዛ ልጇን አረደቻት። አንተ አባቷን አስበው እስኪ፣ ወላጆች ይሄን ነገር አስቡት። የገዛ ልጃችሁ አሚን እንቋቋመው አንችልም። ወላጅ ሆነ ማየት አለብህ። ስሜቱን ወላጅ ሆነ ማየት አለብህ። ያንን ጉዳይ የእሱን ስሜት የእሱ ስሜት ወላጅ ሆነ ይቅር ማለት ምንድን ነው? ከዛም በኋላ እኔ መልካሙ ብዙ ጥያቄዎችን ጠይቄዋለሁ። ምን ይሰማል ስለው እረፍት ይለኛል። ሰላም ነው። ውስጤ የሆነ ነገር ሲወድቅ ነው የተሰማኝ። በእርግጥ በአንድ ቀን ነው ያ ሁሉ ይቅርታ የሰጠው? ይቅር ያለው በአንድ ቀን ነው? No, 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 no፣ አይደለም። ይቅር ማለት የሚኖረው አቅም ምንድን ነው? ዛሬ አድማጮቻችን በዚህ ጉዳይ ላይ እየተነጋገርን እያወራን ስለ ይቅር ባይነት እየተነጋገርን በይበልጥ በጋብቻ ላይ ይቅር ባይነትን እያነሳን አብረን እንሆናለን። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን።
እንግዲህ አሁን ከዚህ አንጻር መልካም ይቅር ካለ እንግዲህ
በ09 ሌሎቻችን ምንድን ነው የሚለውን እንመለሳለን። ወደ አንተ ልመጣ ነው። ግን አድማጮች ሀሳብ አስተያየቶቻቸውን text ሊያደርጉልን ይችላሉ። በ0911 38 05 44 ላይ text አድርጉልን። ሀሳብ አስተያየቶቻችሁን በ0911 38 05 44 ላይ text አድርጉልን። ይህንን ፕሮግራም በክብር ስፖንሰር ያደረጉልን ብርሃን ባንክ፣ ኤደን እውነተኛ የምንጭ ውሃ፣ ሞላሽ ደስታ Guest House፣ ዋሴ ግራናይትና አጠቃላይ የ finishing ስራ ይህንን ፕሮግራም በክብር ስፖንሰር አድርገውልናል። የእነሱን መልእክት ሰምተን ስንመለስ በቀጥታ ወደ ባለሙያችን ወደ ኃይሌ ጊዮርጊስ እንሄዳለን። ይህንን ፕሮግራም አዘጋጅቼ ወደ እናንተ የማቀርብላችሁ እንዳልካሰፋ ነኝ። በድጋሚ መልካም ቆይታ ከሰላም ገበታ ጋር መልእክት ሰምተን እንመለስ። እሺ ተመልሰን መጣን። በጣም የሚገርም ነገር መአት text ነው የገባውና በጣም በርካታ ጥያቄዎች መጡ። ግን በመካከል ላይ መልኬም ራሱ ደወለልኝ፣ text አደረገልኝና እውነተኛ ባለ ታሪኩ ደወለልኝና text አደረገልኝ።
የታሪኩ ባለቤት ራሱ መደወል አሁን አይገርምም?
Okay፣ ለማንኛውም በጣም በርካታ text ኦች አሉ። ከ text ኦች ውስጥ ግን አንደኛው በእርግጥ ልጅቷ በህይወት አለችው የሚል ነው። No፣ በህይወት የለችም፣ ልጁን አጥቷል። ልጁ እናቲቱ ካረደቻት በኋላ ህይወቷ አልፏል። በህይወት የለችም። በጣም በርካታ ሰው ይህንን ጥያቄ ስለጠየቀኝ ነው የመለስኩትኝ። እኔ ግን ለእኔ ይሄ ሰው ጀግና ነው። ጀግና የሆነበት ሁለት ምክንያቶችን ላንሳ። አንደኛው ውስጤ እረፍት የለኝም፣ በቃ ከዛም በኋላ ስሜቴ ጥሩ አይደለም ብሎ ይቅርታ ለማድረግ መምጣቱ ለእኔ ጀግንነት ነው። ለእኔ የመጀመሪያው ጀግንነቱ ይሄ ነው። ጀግና ነው በቃ ለእኔ you see ያንን process ኡን ወይም የ counseling አገልግሎትን ለመውሰድ መቀመጡ፣ መመላለሱ፣ ስራውን ትቶ ጉልበቱን ተጠቅሞ I mean ትቶ ነው የሚመጣው። ስራውን ብዙ ነገሩን ትቶ ነው የሚመጣው።
ብዙ ነገር አዎ፣
ልጁን ማሳደግ ኃላፊነት በህይወት ያለው
ያው ረጅም ጊዜም ነው ደግሞ የወሰደበት።
ልጁ የማሳደግ ኃላፊነት እሱ ጋር የሚጣለውና በጣም ከባድ ጊዜ ነበር ያሳለፈው። በነገራችን ላይ አሁን ስራ ላይ ነው ያለው። በጣም ጎበዝ ባለሙያ ነውና እንደውም የሚቻል ከሆነ ወደ በኋላ ላይ ስልኩን እንልክላችሁና የጥበብ ስራ ላይ ነው ያለው። የጥበብ ማለት የዚህ የሽመና ስራ ላይ ነው ያለው።
የሽመና ስራ፣ የሸማ ስራ ጎበዝ ሰራተኛ ነው።
በጣም ጎበዝ የሽመና ባለሙያ ነው።
በዛ ላይ
ወደዛ ቢዝነስ ውስጥ ቀድሞ የነበረበት ቢዝነስ ውስጥ ገብቷልና በኋላ ላይ ስለሱ እናነሳና ስልኩን እንሰጣችኋለን። እሱ ጋር መደወል፣ ከጎኑ መሆን፣ እንደገና ደግሞ ድጋፍን ማድረግ የምትችሉበት ሁኔታ መፍጠር ይቻላል። የኔ ትልቁ ጥያቄ ግን ይቅርታ ማድረግ ይቻላል ወይ ነው። አሁን የኔ ትልቁ ነገር ሰዎች ይሄን ያክል ይቅርታ ማድረግ የማይችሉ ከሆነ ለምንድን ነው ትንንሽ ነገሮችን ይቅርታ ማድረግ የሚያቅተን? እኔ ቢሮ ውስጥ አይቻለሁ ወይ በጣም በርካታ ሰዎች በትንሽ ነገሮች ሲጣሉ፣ በትንሽ ነገር ይቅርታ መደራረግ ሲያቅታቸው፣ በጣም በትንሽ ነገር በደልን ቆጥረው ትልልቅ ትዳሮች ሲፈርሱ ተመልክቻለሁኝና ሲጀምር ጀምሮ forgiveness፣ ይቅር ማለት፣ ምህረት መስጠት፣ ምህረት ማድረግ ምንድን ነው? ኃይሌ?
አዎ፣ አሁን በጣም ትልቁ አሁን እንግዲህ እዚህ ላይ የምንወያይበት ዋናው ሚስጥር ምንድን ነው?
ከዛ እንጀምር።
ይቅር ባይነት ምንድን ነው? ተፈጥሮ ምን ይመስላል? እንዴትስ ይቅር ማለት እንችላለን? ይቅር ካላደረግን ምን አይነት ችግር ሊደርስብን ይችላል? ወይም ምን አይነት ችግር ሊፈጥርብን ይችላል? ስብዕናችንስ ከዚህ ጋር በተያያዘ ምን አይነት ውጤት ሊያመጣብን ይችላል? ወይም ምን አይነትን ዝንባሌን ሊያስከትልብን ይችላል የሚለውን መወያየት እንችላለን ማለት ነው። ይቅር ባይነት ማለት በነገራችን ላይ እንዳልኬ ዝም ብለን ስንመለከተው ይቅር ማለት ሰዎችን መማር ሊመስለን ይችላል። በነገራችን ላይ መማር ማለት ከቅጣት አለመቀጣት ወይም መቅረት ማለት ነው። መማር ያ ማለት አሁን ለምሳሌ የመልካሙ ባለቤት አልተማረችም፣ በሕግ እንደ ጥፋቷ ቅጣቷን ተቀብላለች ማለት ነው። ምህረት ማለት ይሄ ነው። ይቅር ማለት ግን ምንድን ነው? ይቅር ማለት በነገራችን ላይ ለተበዳይ ወይም ለተጎጂ ብቻውን የሚሰራው ስራ ነው። ተበዳይ የሆነ ሰው ወይም ተጎጂ ነኝ ብሎ የሚያስብ ሰው ብቻውን የሚሰራ ነው። እርቅ ደግሞ እንወስዳለን። አሁን እኛ ባህል ውስጥ ኢትዮጵያ ውስጥ ወይም በማንኛውም ዓለም ውስጥ እርቅ ደግሞ የሚባል አለ። እርቅ ደግሞ ማለት ምንድን ነው? አሁን ሶስቱ ነገሮች በጣም ይለያያሉ። እርቅ ሳይደረግ ይቅር ማለት ይቻላል። ምህረት ሳይደረግ ይቅር ማድረግ ይቻላል። አሁን የይቅር ባይነት ዋናው ትልቁ ገዢ የህይወት ቅመምነቱ የሰው ልጅ አንድ ግለሰብ በማህበራዊ ግንኙነት ከሰብአዊ ፍጡር ጋር ባለው የዕለት ተዕለት ግንኙነትና መስተጋብር በሚፈጠርበት የሰለባነት ማንነትና የተጎጂነት ወይም የተበዳይነት ህይወት ውስጥ ራሱን የሚያደንበት አንድ ራሱን የቻለ ትልቅ ዓለም አቀፋዊ በየትኛውም ማህበረሰብ ውስጥ፣ በየትኛውም ስብዕና ውስጥ፣ በየትኛውም አስተዳደግ ውስጥ ከተፈጥሯችን ጋር አብሮ ያለ ትልቅ ቁልፍ ነገር ነው። በምን ምክንያት ግን ሊበላሽ ይችላል? ይሄ በአስተዳደግ፣ በአካባቢ፣ በስብዕናችን አማካይነት የይቅር ባይነታችን ባህሪ፣ ዝንባሌ፣ አስተሳሰብ፣ እምነት፣ ስሜት የተበላሸ ሊሆን ይችላል ማለት ነው። ዞሮ ዞሮ በነገራችን ላይ በማህበራዊ ህይወት ወይም በጋብቻ ውስጥ ራሱን የቻለ ቁልፍ ነገር ቢኖረውም ግን ግለሰቡን በከፍተኛ ደረጃ ይጎዳዋል። ስለዚህ ይቅር ባይ ማን ነው? ይቅር ባይነት ምንድን ነው? ይቅር ባይነት ማለት በነገራችን ላይ የሚፈጠሩ የሚቆነጥጡ የሚያሙ ስሜቶች አሉ። በተለይ ስሜቶቹ ላይ እናተኩር። አሁን መልካሙ ጭንቀት በጣም ይኖርበታል። በወቅቱ የመጎዳት ስሜት በከፍተኛ ደረጃ ይኖርበታል። ተስፋ የመቁረጥ ስሜት በከፍተኛ ደረጃ ይኖርበታል። የድብርት ስሜት በከፍተኛ ደረጃ ይኖርበታል በወቅቱ። ሌላም ደግሞ ሌሎች የማያስፈልጉ በጣም የሚያሙ የሚጠዘጥዙ የስሜት አይነቶች በወቅቱ ይኖሩበታል። ይቅር ባይ ማለት ምንድን ነው? ስሜትን የሚያም ስሜትን በደንብ መታጠብ ማለት ነው።
አሁን የእኔ ጥያቄ ይሄ ነው ኃይልዬ።
አዎ ቁልፉ እዚህ ላይ ነው።
Okay፣ እንትኑን እንመልከተው፣ አሁን ጉዳዮችን እንመልከተው።
አዎ
ይሄ ሰው የደረሰበት በደል ቀላል ነው ወይ? ቀላል አይደለም። ቀላል አይደለም እምልህ ቀላል አይደለም እምልህ አሁን እንደ አባት ሆኜ ነው።
እጅግ ከፍተኛ ነው። አዎ አዎ
እንደ አባት ሆኜ ያን ነገር እንደ just አሁን እንደ ሰው ሆኜ ላስብ ከባድ ነው። ገብቷል? ቀላል አይደለም። ልጅ የገዛ ልጅ መታረድ ቀላል ነው ወይ ነው? የገዛ ልጄ ብትታረድ፣ የገዛ ልጄ ቢታረድ አስበዋል? በቢላ ታርዶ አንገቱ ተቆርጦ ቢጣል፣ ገባ ቢሞት የሚኖረው ጫና ቀላል ነው ወይ ነው?
ይሄ እጅግ በጣም ይሄ ምንድነው በእርም የምትለው ይሄ በጣም ከፍተኛ የሆነ ድንጋጤንና ከአእምሮ የመቋቋም አቅም በላይ የሆነ እጅግ ከፍተኛ የሆነ ክስተት ነው፣ ድርጊት ነው።
እንዴት ይቅር ሊል ቻለ? አሁን ለምን እንዴት ይቅር ሊል ቻለ? ይቅር ማለት ውስጥ ለሱ የሚሰጠው ነገር አለ ወይ? በነገራችን ላይ በጣም በርካታ ሰዎች በ text እየላኩልኝ ነው፣ እያየሁት ነበር። አንተ ስታወራ እየተመለከትኩት ነበርና ከቻላችሁ ጋብዙልን የሚል በጣም በርካታ text፣ ራሱን ጋብዙልን የሚል text እያየሁ ነው ያለሁት።
እሱ ራሱን በጣም ጥሩ ነው። በጣም በጣም አዎ
ለእኔ አሁን ይኸውልህ ገብቷል። እንደ group አሁን እንደ crew የዛ crew የዛ የ team ውስጥ ነበርኩኝ። እሱ process ሲያደርግ እሱ ባለፈበት ሂደት ውስጥ ይቅር ለማለት ባለፈበት መንገድ ውስጥ አብሬ ነበርኩኝ።
አዎ አዎ
Okay አየሁትኝ ያለፈባቸውን ከባድ ጊዜያቶች ያለፈባቸው ሰዓቶች እንደ አድማጭ ሆነን እናስብ። እንዴት ይቅር ሊል ቻለ? ምንድነው ይቅር እንዲል የሰጠው ጉልበቱ አቅሙ ምንድን ነው? ይቅር ያለበት አቅም። ምክንያቱም እናውቃለን በጣም ብዙ ሰዎች ተራ በሆነ ነገር የቤት case እኛ ቤት ስንት ነው የሚመጣው? በቤት ምክንያት፣ በድንበር ምክንያት፣ በእቃ በሆነ በገንዘብ ተጣልተው ስንትና ስንት ቤተሰብ እርስ በርሳቸው የተጫረሱ የሉም እንዴ?
የቤት case ይመጣል፣ ሰደበኝ በሚል ይመጣል፣ ገላመጠኝ በሚል ይመጣል። ወይ አዎ
እኮ ይሄ ሰውዬ ይቅር ያለበት አቅሙ ምንድን ነው? Psychological የሆነውን መልስ ነው የምፈልገው።
ትክክል።
እስኪ ያንን አብራራለን።
ወደ እሱ ነው የምንመጣው።
እሺ ወደዛ እስኪ ናለኝ።
አሁን ምንድን ነው አሁን ቅድም እንዳልነው
ምንድን ነው ምክንያቱ ብለህ ታስባለህ?
የስሜት ሻወር የሚወስዱ አሉ፣ ማይወስዱ አሉ።
ምን ማለት ነው? ምንድን ነው የስሜት ሻወር?
አሁን ምንድን ነው በእንግሊዝኛ ሆነ እንጂ የአእምሮአዊ መታጠብ፣ አእምሮአዊ መታጠብ፣ ስሜታዊ መታጠብ ወደሚለው እናምጣው። በነገራችን ላይ በእያንዳንዷ ግንኙነት ውስጥ የሚጠራቀም የሚጠራቀም እንደገና ደግሞ ህይወታችንና ስሜታችን፣ አካላችን፣ አስተሳሰባችን፣ አንጎላችንን የሚመርዝ እየቆየ ሲሄድ የሚመርዝ የስሜት አይነት አለ። ይቅር ባይ ማለት እንግዲህ ምን እንደሆነ አድማጮች በደንብ እዚህ ላይ እንድናስተውል መወያየትም እንችላለን። አሁን አንዳንዶቻችን ከኛ የማህበረሰብ የልማድ ባህልና የስብዕና አፈጣጠር ትልቁ የሚያስቸግረን ነገር ምንድን ነው? ስሜቶችን ያለማውጣት፣ ያለመታጠብ፣ ያለመንጠፍጠፍ፣ ያለመግለጥ ችግር ሊኖርብን ይችላል። እየተመለከትክ ነው። አሁን እዚህ ላይ አሁን በደንብ እንድናስተውል ስብዕና እንመልከት። አሁን እዚህ ላይ ሁለት ሰዎችን ምሳሌ እንውሰድ። አሁን የመልካሙ ይሄንን ከአእምሮ በላይ የሆነን ከባድ ነገር እንዴት ሊተወው ቻለ ነው።
ኃይልዬ እኔ የሚገርመኝ ነገር ልንገርህ። ይቅር እንዳለ ማረጋግጥበት ምክንያቱ ምን እንደሆነ ታውቃለህ? ሚስቱ 20 ዓመት ተፈርዶባታል። ታውቃለህ አይደል? ይሄን ጉዳይ 20 ዓመት ተፈርዶባት ማረሚያ ቤት ነች ያለችው።
አዎ
እሱ እየተከራከረ ነው ያለው እንድትፈታ።
ይሄ በጣም ይሄ እንግዲህ ይሄ ለዚህ ሀገር ብቻ እኮ በሰው ልጅ ኑሮ ህይወት ውስጥ ይመስለኛል በጣም የተለየ ተግባር ነው።
ታውቃለህ? እንድትፈታ እየተከራከረ ነው ያለው፣ እየታገለ ነው ያለው። ያ እኮ ያ አቅም ሊያገኝ የቻለበት ምክንያት ምንድን ነው? ምንድን ነው አሁን ስነ ልቦናዊ definition ነው የምፈልገው። ይሄ ስነ ልቦናዊ እይታ የራስን opinion ገብቷል። የራስን እይታ እስኪ ያስቀምጥልኝ።
ተመልከት አሁን ጥያቄ እዛ ውስጥ ያለውን የመልካሙን የአእምሮ ይዘት እንመልከት እስኪ።
ምንድን ነው ይሄ? Process ኦቹን እንመልከታቸው።
ለምሳሌ አሁን ነበርን አይተነዋል። ከባድ የአእምሮ ከጉዳት በኋላ የሚከሰት የጭንቀት አይነትና የአእምሮ መታወክ ደርሶበት ነበር። በቃ ያ psychiatric ወይም ስነ አእምሮአዊ ህመም ነበረበት በወቅቱ። ስለዚህ ድንጋጤ ውስጥ ነበረ። ሙሉ ለሙሉ አንደበቱ ሁሉ ነገርም ተዘግቶ ነበረ በቃ። ነገር ግን በባለቤቱ ላይ ቂም አልነበረውም ማለት እንችላለን፣ ነበረው። በባለቤቱ ላይ ንዴት አልነበረውም ማለት እንችላለን፣ ነበረው። በባለቤቱ ጥላቻ አይኖረውም ማለት እንችላለን፣ ነበረው።
ላረጋግጥልህ ሲናገር እሱ ሲናገር እንደውም ከቻለን እንጋብዘዋለን።
አዎ
በጣም ሰው text እያደረገልኝ ነው።
አዎ አዎ
ከቻላችሁ ጋብዙልን የሚል text እያየው ነው። እንጋብዘዋለን ከቻለን። ሲናገር ምን አለ መሰለ፣ እንትን እፈልግ ነበረ አለ። ይሄ ቦምብ ነገር ማለት ነው።
አዎ።
ቤተሰቦቻቸውን የእሷን ቤተሰቦች በአጠቃላይ ልጨርሳቸው እፈልግ ነበረ።
ታዲያስ
ይሄ ማለት እንትን ነበረው፣ ንዴት ነበረበት ማለት ነው።
ውስጡ ነበረ። ይሄም ተፈጥሯዊ እኮ ነው እኮ ይሄ በተፈጥሮ እኮ ማን ከለክለው ማን አስቀረው ነገር እኮ ነው።
ንዴት ነበረበት ያ
ሚስጥሩ ግን የእሱ ሚስጥር ምንድን ነው? በቶሎ ያንን የፍንዳታውን የሚፈጥርበትን ስሜት የሚያፈስበት ቀዳዳ አገኘ ማለት ነው። አሁን እሱን ቀዳዳ እንዴት ሊጠቀም ቻለው? አሁን ለኛ ራሱ ስራ ውስጥ ለነበርን ራሱ ጥያቄ ነው። ግን አንድ የምንረዳው ጠቅላላ የሆነ ነገር አለ። ለምሳሌ ባለቤትሽ በቀላሉ እንውሰደው ደግሞ ከዚህ ከከባዱ ወደ ትዳር እናምጣው እስኪ ወደ ጋብቻ እናምጣው።
እሺ
ባለቤትሽ ወደ ሌላ ሴት ሄደብሽ እንበል። ይሄም ከፍተኛ ጉዳት ይፈጥራል። ከፍተኛ ጉዳት ይፈጥራል። ይሄም የጭንቀት አይነትን ይፈጥራል። አሁን አንዳንድ ሴቶች ለረዥም ጊዜ ጉዳዩ ከተከሰተ በኋላ የቂም ስሜቶችን ይዘው የሚቀጥሉ፣ ለአመታት ይዘው የሚቀጥሉ ሴት ሚስቶች ይኖራሉ። አንዳንዶቹ ደግሞ ያንን የቂም ስሜት የሚያራግፉ ሴቶች አሉ ማለት ነው። ሚስጥሩ እንዴት ነው? አንዳንድ ሴቶች ወዲያው ያለቅሳሉ። ተመልከት እንግዲህ ስሜታቸውን አያስተባብሉም። ተሰምቷቸው እንዳልተሰማቸው አይሆኑም። ተሰምቷቸው ጉዳት ኖሮባቸው ጭንቀት ኖሮባቸው ጭንቀት እንደሌለባቸው አይሆኑም። ያለቅሳሉ፣ ይጮሃሉ። ስሜቱን ለማውጣት በተፈጥሯዊ መንገዱ ራሱ እየፈሰሰ እንዲሄድ ያደርጋሉ። ተመልከት፣ ሚስጥሩ እዚህ ላይ ነው። እንግዲህ የስሜት ማውጫ ተግባር፣ ባህሪ፣ ስብዕና ካለን በጊዜ ሂደት ልክ እንደ ክረምት ወቅት መጀመሪያ ላይ ዳመና እንደቋጠረ፣ ለምሳሌ ሁል ጊዜ ሰማይ ዳመናማ ቢሆን እስካሁን ከዓመት እስከ ዓመት ከዓመት እስከ ዓመት ሁል ጊዜ ሰማይ ዳመናማ ቢሆን ሁል ጊዜ ክረምት ነው ማለት ነው። ግን ምንድነው የተጠራቀመው? በመሀልም ፀሐይም ላይኖር ይችላል እንጂ እኛ ሀገር ውስጥ አሁን ፀሐይ ትወጣለች ካለንበት የቦታ አንጻር ደመናው ይመጣል፣ ይጠራቀማል፣ ከዛ ይወርዳል፣ ፀሐይ ትወጣለች። ልክ እንደዚህ ሰዎች ደግሞ ምን አይነት ናቸው? እንደነ መልካሙ አይነት ሰዎች የዳመናው ህይወቱ ዝም ብሎ ዳምኖ አይቀርም፣ ይዘንባል፣ ስሜቱ ይወጣል፣ ያወጣዋል። በመሳደብ ሊሆን ይችላል፣ ወይ የሆነ ነገር በማድረግ ሊሆን ይችላል፣ በማልቀስ ሊሆን ይችላል፣ የሆነ ነገር ጋር በማያያዝ ሊሆን ይችላል፣ ከሰው ጋር በመቀላቀል ሊሆን ይችላል። ስሜቱ የሚወጣበት የተለያየ ተግባር አለ። እነዚህ ሰዎች ምንድነው ሁል ጊዜ ስሜቱን ያጥቡታል። በማልቀስ፣ በመጮህ፣ በመሳደብ፣ ወደ ሌላ ነገር ነገሩን በማስተላለፍ ስሜቱን እያወጡት ይመጣሉ ማለት ነው። አሁን ስሜትን የማውጣት ሚስጥር ነው። ስሜትን የማውጣት ሚስጥር። አሁን የይቅር ባይነትን ሂደት ስንመለከት የመጀመሪያው የአእምሮ መነሻ ይዘት ምንድነው የሚባለው? ድንጋጤ ይባላል። መደንገጥ ነው። ከፍተኛ የሆነ ርዕደት ውስጥ ይገባሉ ሰዎች እና ድንጋጤ ውስጥ ይገባሉ። ይሄ የመጀመሪያው። ከዛ ቀጥሎ ምን አይነት ስሜት ደረጃ ላይ ይደርሳሉ? ንዴት የሚባል ደረጃ አለ። ከሰው ጋር ባለን ግንኙነት፣ በተለይ ከባል ከሚስት ጋር ባለን ግንኙነት ውስጥ የሚፈጠር የሽግግር የስሜት ሽግግር፣ የአእምሮ ይዘት ሽግግሩ ምንድነው? መጀመሪያ ድንጋጤ፣ ከዛ በኋላ እንደውም በመሃል አለማመን፣ አለመቀበል፣ ነገሩ ነው ወይ አይደለም አልተከሰተም ብለን ያለመቀበል። አሁን እዚህ ላይ ያለመቀበል ይዘትና ደረጃ ላይ ከቀረ አሁንም ችግር ስሜቱ እንዳለ ሊቋጠር ይችላል። ከዛ እንደነ መልካሙ ያሉ ሰዎች ምንድነው ይሄን ያለማመን እንትኑም ይሻገሩታል። ይሻገሩና ምን ንዴት ደረጃ ላይ ይመጣሉ። ንዴት ደረጃ ላይ ሲመጡ ንዴቱን የሚገልጹበት የተለያየ መንገድ አለ። ያ ንዴት መጠራቀም የለበትም። የሚገልጹበት ግን ንዴቱን የሚገልጹበት መንገድ ከፈለገ ለምሳሌ አንዳንዱ የሰው ሕይወት ሊያጠፋበት ይችላል። አንዳንዱ ግን የሰው ሕይወትን ሳያጠፋ ተገቢው በሆነ መንገድ የራሱንም ሕይወት ሳይነካ የሌላውንም ሕይወት ሳይነካ ያራግፉታል። ይሄ እንግዲህ እንደ ሰው እንዲህ ነው ብለን መገደብ አንችልም። እንደየሰው አይነት እንደየ ሕይወታቸውን የሚቋቋሙበት መንገድ ይለያል ማለት ነው። ስለዚህ ንዴት ስሜቱን ያወጣሉ። ከዛ በኋላ ከዚህ ደረጃ ይሻገሩና ይሄን ንዴት አራግፎ የጨረሰ ሰው ወደ ምን ይሻገራል? ዝም ብሎ እንዲሁ በዋዛ አይለቅህም። ወደ ምን ሊገቡ ይችላሉ ማለት ነው? ወደ ድብርት ይባላል። ስትበሳጭ፣ በቃ ስትወራጭ፣ ስትሳደብ፣ ወይ የሆነ ነገር ስታደርግ፣ እቃ ስትሰብር የነበርክ ሰውዬ ይሄ ምዕራፍ ሲያልፍ ወዲያውኑ ወደ ምን ትሸጋግራለህ? ወደ ቁዘማ ትገባለህ። በቃ ሰብሰብ ትላለህ፣ ታዝናለህ፣ ሐዘንና ድብርት ውስጥ ትገባለህ። እና የሐዘንና የድብርት ስሜቱ ደግሞ ካልተራገፈ ምን ሊመጣ ይችላል መሰለህ? ሰው ልታጠፋ ትችላለህ፣ አንድ ራስንም ልታጠፋ ትችላለህ፣ ሁለት። ግን እነዚህ ብቃት ያላቸው ሰዎች ምንድን ነው የሚያደርጉት? እንደነ መልካሙ አይነት አሁንም ሐዘኑን ያራግፉታል። የሚያራግፉበት መንገድ የራሳቸው የስብዕና የመፍትሄ የመፍትሄ ቦታ የዛ ማሳ ከሚያገኙት ሰብል ነው ይሄንን የሐዘን የድብር ስሜቱ የሚያራግፉት ማለት ነው። ከዛ በኋላ መልካሙ የተመረቀበት ማለት ነው። ይሄ ምርቃት ልትለው ትችላለህ። በጣም ከፍተኛ የትኛውም ዩኒቨርሲቲ ውስጥ የማታገኘው የህይወት ምርቃት ነው። አምስተኛው ደረጃ ምንድን ነው? የትኛውም ፕሮፌሰር ሁን፣ በነገራችን ላይ ምሁር ሁን፣ የትኛውንም አይነት የሳይንስ የጥበብና የሊቅነት ወይም የካህሊነት የተቀመረ የተዘጋጀ እውቀት ያልሰጠህን ነገር የምትመረቅበት የመጨረሻው ምዕራፍ የይቅር ባይነት ምዕራፍ ምንድን ነው? ሽግግር ይባላል። ሽግግር ይባላል።
ከምን ወደ ምን?
እስከዚህ ሽግግር የሚባለው ምንድን ነው? የመጨረሻው የሐዘንና የድብርት ስሜቱ ተራግፎ ሲያልቅ፣ በነገራችን ላይ ፍቺም እንደዚህ ነው የሚሆነው። ፍቺ ሲከሰት እንደዚህ ይሆናል። እንደዚህ አይነት ስሜት ይፈጠራል። ባል ሚስት ሲጎዳት እንደዚህ አይነት ስሜት ይፈጠራል። ሚስት ባሏን ስትጎዳ እንደዚህ አይነት ስሜት ይፈጠራል። እምነት ሲጎል በመካከል ወይም ውስልትና ሲፈጠር እንደዚህ አይነት ስሜት ይፈጠራል። በእያንዳንዱ ግንኙነታችን ውስጥ መሰዳደብ ወይም አንዳችን አንዳችን ስንበድል እንደዚህ አይነት ስሜት ይፈጠራል። ስብዕናችን የራሳችን ስብዕና ያንን ተሻግረን ይቅር ባይነት የሚባለውን የህይወት ሽግግር የምንሻገርበት የመጨረሻው ምዕራፍ ሽግግር ይባላል ማለት ነው። ሽግግር ለምንድን ነው የሚባለው? አምስተኛው ደረጃ ላይ ከመጀመሪያው እስካሁን ድረስ ባለው ለምሳሌ መልካሙ እንደ ወትሮ ስራውን ላይሰራ ይችላል። የሽመና ስራውን አይሰራም በፍጹም።
መቼ?
ከዚህ በፊት በእነዚህ በአምስቱ እንትን ውስጥ መስራት አይችልም።
በነበሩት አልቻለምም፣ አልሰራም።
እንዴት ሊሰራ ይችላል?
በጣም ተሰቃይቷል።
አዎ
ብዙ ነገሩን አጥቷል። መዓት ነገሩን ብዙ ነገሩን አጥቷል።
ተዘጋጅቷል። ለምሳሌ በፍቺ እንውሰድ። አሁን በፍቺ ወይም በሌላ የጋብቻ ህይወት ውስጥ እንውሰደው። ምንድን መሰለህ የሚሆነው? አሁን የተፋታ ሰው ይሄን ስሜት ያስተናግድና ሽግግር የሚባለው ህይወት ደረጃ ላይ ምን ይፈጠራል መሰለ? አዲስ ህይወት ማሰብ ትጀምራለህ። ተመረክ ማለት ነው። ለምሳሌ ምን አይነት ሚስት ማግባት አለብኝ? ምን አይነት ባል ማግባት አለብኝ? እንደገና ልጀምር፣ ስራዬን ልጀምር ትላለህ ማለት ይሄ ተአምር ነው።
እንዴት መኖር አለብኝ?
ይሄን ሁሉ ማለፍ በነገራችን ላይ እንደዚህ እንደምናወራው አይደለም።
Okay። ስለዚህ እንደዚህ ከሆነ እንደው አሁን የምንመለከታቸው ያ የዚህ ፕሮግራም ትልቁ ዓላማ ሰዎች በሬዲዮ ውስጥ ሆነው ቁጭ ብለው ይሰሙናል።
ግን
በየቤታቸው፣ በየቦታቸው፣ በትራንስፖርት፣ በተለያየ ቦታ ላይ ሆነው ፕሮግራሙን እየሰሙት ነው ያሉት። መስማታቸው ለእነሱ ጥቅም እንዲሆን ነው። መስማታቸው ለእነሱ ጥቅም ማለት የሰሙትን ነገር በእንደዚህ አይነት እየተጻፈልኝ ነው እያየሁ ነበር።
አዎ
የመጨረሻው text እንኳ አሁን የገባውን ሳየው እየተሰቃየሁ ነው የሚል text አይቻለሁኝ።
አዎ
እየተሰቃየሁ ነው፣ አልጨረስኩትም ይመስለኛል፣ ይቅር ወይም አልተባለም ወይም ይቅር አላለችም፣ እየተሰቃየሁ ነው የሚል ግን አይቻለሁኝ።
አዎ
በእንደዚህ አይነት ህመም ውስጥ በስቃይ ውስጥ ያሉ ሰዎች አሉ። ይቅር ማለታቸው የሚሰጠው ፋይዳ ምንድን ነው?
አዎ አዎ
አንደኛ ይቅር ማለታቸው ወይም ይቅርታ ማድረጋቸው ምንድን ነው ሊያገኙት የሚችሉት? አንደኛ። ሁለተኛው ደግሞ እንዴት አድርገው ወደዚህ አይነት ሂደት መምጣት አለባቸው?
ያ
ይቅር ለማለት ተበድለናል። በነገራችን ላይ ይቅር ማለት እኔ ቀላል ነገር አይመስለኝም። መተው፣ ይቅርታ ማድረግ፣ የበደለህን ሰው ገባ፣ የጎዳህን ሰው፣ ያሰቃየህን ሰው፣ የቀማህን ሰው፣ ያስከፋህን ሰው፣ ያሳዘህን ሰው ይቅር ማለት ቀላል ነው ብዬ እኔ የማስብ ሰው አይደለሁኝም።
እንቴ
ቀላል ሂደት አለው፣ process አለው።
ያ
እነዛ ሂደቶችና እነዛ process ኦች ምንድን ናቸው? ይቅር ማለታችን የሚሰጠን ጥቅምስ ምንድን ነው የሚለውን ነገር ተመልሰን ስንመጣ የምንሰማ ነው የሚሆነው። ተመልሰን መጣን አድማጮቻችን። በ0911 የስልክ መስመራችን ማለት ነው 0911 38 05 44 ላይ መልእክት፣ ሀሳብ፣ አስተያየቶቻችሁን ልትልኩልን ትችላላችሁ። አጋር ድርጅቶች ግን ሁል ጊዜ እንደዚህ አይነት የቤተሰብ ጉዳዮች እንድንሰራ፣ በሰላም ጉዳይ ላይ እንድናወራ፣ ስለ ፍቅር እንድንሰብክ ከኛ ጋር ስለሆናችሁ እጅግ በጣም ነው የምናመሰግነው። የቤተሰብ ጉዳይ ጉዳያችን ነው ብላችሁ አብራችሁን ስላላችሁ እጅግ በጣም እናመሰግናለን። Thank you ማለት እንፈልጋለን። ግን በ0911380544 ላይ ከስቱዲዮ እስከወጣ ድረስ ባትደውሉ ጥሩ ነው።
ስልኩ አስቸግራለሁ።
በጣም እየጠራ ነውና መልእክት እቀበላለሁ። Text ብቻ አድርጉልኝ። ጽሁፎችን መልእክት ስልክ ማናገር ስለማልችል መልእክቶችን ግን እንቀበላለን። ከኛ ጋር ስላላችሁ እናመሰግናለን። የመላኩን ታሪክ አየነው። የመልካሙን ታሪክ አየነው።
መልካሙን ታሪክ አየነው።
መልካሙ ከባድ ነው።
አዎ
የገዛ ልጁ ታረደችበት። የገዛ ልጁ አይኑ እያየች ነው by the way የታረደችበት። ሲናገር ደሙ
በስለት በስለት ነው እንግዲህ።
በቢላ መሬት ላይ ስትንፈራፈር ሳያት ይሄ ደሙ ሲፈስ የሚኖረው ነገር ሲነግረ በጣም ነው የሚያስደነግጠው። እና የገዛ ልጁ ነች፣ አስብ፣ የሚያመው እሱ ላይ ነው። ይሄ ሁሉ ሁኔታ ላይ ሆኖ ይቅር አለ። ይቅር ያለበት መንገድ ስትመለከተው ቀላል አይደለም። ታዲያ በቤተሰብ ውስጥ እርስ በርሳችን ተጣልተን እርስ በርሳችን ተኮራርፈን፣ እኔ አውቃለሁኝ እኮ 12 ዓመት ተኮራርፈው አንድ ቤት ውስጥ የሚኖሩ ወንድምና እህት አውቃለሁ። 12 ዓመት እና የተኮራረፉበትን መንገድ አንዱን ወይም አንዷን ስጠይቃቸው ይነግሩሃል። የዛሬ 12 ዓመት እንግዲህ አባታቸው ይዞላቸው በመጣ ነገር ተጣልተው ተኮራርፈው you see ለ12 ዓመት በአንድ ጣሪያ ውስጥ እየኖሩ ተኮራርፈው የሚኖሩ ሰዎች አሉ። ይሄ ምን ያክል ህመም እንደሚፈጥርባቸው፣ ምን ያክል ከባድ የሆነ ስሜት ውስጥ እንደሚከታቸው ማሰብ እንችላለን።
አዎ ምንድን ነው አሁን
ምንድነው ልናደርግ የምንችለው? እስቲ ጥያቄዎችን፣ የቅድም ጥያቄዎችን ምን ማድረግ
አንድ መልስ ነው፣ አንድ መልስ ነው።
ጥሩ
ግን አንዱ መልስ ምንድን ነው? በየሰው ሊለያይ ይችላል አጠቃቀሙ።
ምን ማለት ነው?
ምንድን ነው ቂምና ኩርፊያ ያልከው ብለሃል። አሁን እነዚህ አሁን ከረጢቶች ናቸው፣ የሚያም ስሜትም ማጠራቀሚያ ናቸው። እና ማጠራቀም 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 ዋናው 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 መፍትሄ ምንድን ነው? ስሜቶችን ተፈጥሯዊ መሆናቸውን መቀበልና እያስተናገድን እነዛ ስሜቶች ከኛ አንጎል ከኛ አእምሮ እየወጡ እንዲሄዱ እንዲወጡ ማድረግ ተግባር ነው። ሚስጥሩ እንዲወጡ ማድረግ ነው። የብስጭት ስሜት ሁል ጊዜ ጭንቅላታችን ላይ ተሸክመን ብንዞር እስቲ አስቡት አስቡት እስኪ። ለምሳሌ ቅድም እንዳልነው ድንጋጤው አለ፣ ሰውነታችን ነው የሚያረደን። ጠቅላላ የኤሌክትሪክ ሞገድ ይለቅብናል። ከአንጎላችን ጀምሮ ወደ ታች የሚለቀው የቅመም አይነት አለ፣ ምን አለ፣ እግራችንን፣ አጥንታችንን፣ ሰውነታችንን ያብረከርከዋል። እሱ ቢቀጥል ግን ያ የሚወጣበት መንገድ አለ። ተፈጥሯዊ ነው። ደግሞ ከተፈጥሯዊ ባሻገር ሰዎች፣ ግለሰቦች በስብዕናቸው እነሱ በሚፈጥሩት ክህሎትና ነገሮችን የማስታመም ብቃት ያወጡታል። ማውጣት ነው ዋናው ሚስጥር። ስሜቶችን የማውጣት ሚስጥር ነው። ይቅር ማለት ጭንቅላታችን ላይ የተሸከምነውን አንጎላችን ላይ የተሸከምነውን ስሜት መለየት፣ ከዛ በኋላ እንዲወጣ ማድረግ። ለምሳሌ ስናዝን ምንድን ነው የሚሆነው? በተፈጥሮ እናለቅሳለን። ስናለቅስ ምን ይፈጠራል? የሚመነጭ ሆርሞን አለ። ያ ሆርሞን ምንድን ነው የሚያደርገው? ወዲያውኑ ያን የሀዘን ስሜት ይቀይርና ወደ ደስታ ስሜት ያመጣል። ለምሳሌ በነገራችን ላይ የሚመነጨው ሆርሞን እረፍት ይሰጠናል። ወጣ ማለት ያ ነው። ይወጣል ይወጣል።
ከውስጣችን ሲወጣ
በማልቀስ ብዙውን ጊዜ ለምንድን ነው እንባ ኮለለለል እያለ የሚወጣው? ጥቅም አለው፣ ከፍተኛ የሆነ ጥቅም አለው። ግን አንዳንዶቻችን ግን አናለቅስም። በቃ ማልቀስ እንደው ከፍተኛ የሆነ ውርደት፣ ውድቀት ሊመስለን ይችል ይሆናል። አንዳንዶቻችን ስሜታችንን እንሸሻለን። በተቃራኒው ነው የምንተገብረው። ስሜቱን እንዳለ አሜን ብሎ መቀበል በጣም አስፈላጊ ነው። ተፈጥሯዊ ሂደት ነዋ። ከዛ ከተቀበልን በኋላ ደግሞ እንዲወጣ እንዲራገፍ ማድረግ አለብን። ተፈጥሯዊ ስለሆነ አንድ ልጅ ተወልዶ የሚሄድበት የሚያድግበት መንገድ ሁሉ እንዳለ ሁሉ ስሜትም ይወለድና ይመጣና ጭንቅላታችን ይመጣና እያደገ እያደገ መጨረሻ ላይ አርጅቶ ይጠፋል። እንዲወጣ ነው ማድረግ ያለብን። ይቅር ማለት የሚያምን ስሜት ከአንጎል እንዲራገፍ ማድረግ ነው።
መርሳት ይቻላል። አሁን ብዙ ጊዜ
መርሳት አይደለም፣ አልረሳም።
እንደዚህ የሚባል አባባል አለ ኃይልዬ። በቃ ለምንድን ነው የማትረሳው?
አዎ
እርሳው፣ እርሺው፣ በቃ እሺ ረስቼዋለሁኝ፣ እረሳዋለሁኝ።
እንዴት ነው ይረሳል? አሁን እኮ መልካም እኮ አስታወሰው እኮ ያስታውሰዋል እኮ።
እንዴ አሁን text እኮ አደረገልኝ።
ጭንቅላቱ ላይ ግን ስሜቱ የለም። ሚስጥሩ ምንድን ነው? ያ ስሜት ያን የተሸከመው አላስፈላጊ ቅድም ያልናቸው ስሜቶች ተደራጅተው ይዘውት ነበር ያኔ፣ አሁን የሉም።
እየሰራ ነው።
ይሄ ማለት ይቅር አለ ማለት ነው። ጭንቅላቱ ላይ አንጎሉ ላይ ብስጭት ስሜት ካገኛችሁ እንቀጣለን። ይቅር አለ ማለት ምንድነው? ጭንቅላቱ አንጎሉ ላይ የብስጭት ስሜት የለም ማለት ነው። ስለዚህ ሚስጥሩ ምንድነው? የሚያሙ ስሜቶችን ማራገፍ መታጠብ መቻል ማለት ነው። እንግዲህ መፍጠር ነው።
ስለዚህ ሰዎች ምን ያድርጉ? ምንድን ነው የሚያደርጉት? አሁን መቼም እንደ እንትን ስታስበው ይቅር ማለት አለብን፣ የምንስማማው ነገር ነው። በቃ ይሄን ያክል በደል ከተተወ ትንንሽ የሚመስሉ በደሎችን መተው አለብን የሚሉ ነገሮች አሉ።
ያው
እኔ አንድ ነገር የማምነው ነገር ደግሞ ላስቀምጥልህ። 5 ብር የጠፋበትም 1 ሚሊዮን የጠፋበትም ገብቶሃል።
ያው ያው ነው።
ሁለቱም ያው ነው ህመሙ እንደየደረጃቸው ሁለቱንም ያማቸዋል።
አዎ እንደየደረጃው እንደየ
10 ብር ያጣውም 1 ሚሊዮን ያጣውም ሁለቱም ህመም አለባቸው። ገባ? እንደየደረጃቸው እዛ ቦታ ላይ ያማቸዋል ህመሙን። ቀላል የሚባል ነገር ላይኖር ይችላል። ግን ምን ያድርጉ ሰዎች? ምን ያድርጉ? በዳቦ የተጣሉ ሰዎች አሉ። ገባ? በቤት የተጣሉ ሰዎች አሉ። የእኛ ቤት ፋይል እኮ ማአት ነው ያለው አይደለም እንዴ?
ገላመጥከኝም አለ።
Exactly። ስልክ ላይ text አይቻለሁ ብሎ እኮ የፈረሰ ትዳር አለ።
አዎ
እኔ ቢሮ ውስጥ የማውቀው ማለት ነው። ተረዳይ። እነዚህ ሰዎች እንዴት ነው ይቅር ማለት የሚችሉት? ስለተበደሉ በደል ይሄ በደል ተበድለናል ብሎ የሚያስቡ ሰዎች እንዴት ነው ሊተዉት የሚችሉት? ሊረሱት አይችሉም። ይቅር ማለት ግን ይችላሉ። ይቅር ማለት የሚችሉት እንዴት ነው? ይቅርታ ለእነሱ እረፍት ከሆነ፣ ይቅርታ ለሰው ልጅ እረፍት የሚሰጥ ከሆነ፣ በደልን መተው ለሰው ልጆች እረፍትን መስጠት የሚችል ከሆነ፣ የሚያሳርፋቸው ከሆነ፣ በደል ስለተተወላቸው ወይም በደል የተዉ ሰዎች ማረፍ የሚችሉ ከሆነ፣ ይቅር መባባል ማሳረፍ የሚችል ከሆነ፣ ሰላምን የሚሰጥ ከሆነ፣ እረፍትን የሚሰጥ ከሆነ፣ እንዲያርፉ የሚያግዛቸው ከሆነ ምንድነው ሊያደርጉ የሚገባቸው? ምን ያድርጉ?
በነገራችን ላይ አንድ ታሪክ አለ የምናስተውልና የበቀልና የቂም ስሜትን በተመለከተ ነው የተሰራ ነው እና ጥናት ተሰራ በዛ ላይ።
እሺ።
ያ ጥናት የተሰራው ምንድን ነው? አንድ ወንጀለኛ በአሰቃቂ ሁኔታ አንድ በደል በደለኝ ብሎ ያሰበውን ሰው ነፍስ ያጠፋል። ከዛ ወደ ፍርድ ቤት ነው የቀረበው። ተመልከት እንግዲህ አሁን ይሄ ስሜት ለምሳሌ ያን ካሳ ያንን ፍትሃዊ ፍትህ አለኝ ብለህ የምታስበውን ነገር ተግባር ሌላ ሰው ላይ ትፈጽማለህ። መሆን የነበረበት ሰውየው ከዛ ስሜት ነፃ መሆን ነበረበት። ፍርድ ቤት ቀርቦ ምን እንዳለ ታውቃለህ? አሁን ተጸጽተሃል ወይ ስሜቱስ ቀርቷል ወይ ሲባል ያ ሰውዬ ምን አለ? ቢነሳ ደግሜ እገድለዋለሁ። ይሄ ማለት ምንድን ነው? ስሜቱ አሁንም አለ፣ ተሸክሞታል።
ውስጡ አለ ማለት ነው።
አሁንም ስሜቱን ተሸክሞታል። ይቅር ማለት ምንድን ነው? ጭንቅላታችን ውስጥ ያለን ስሜት መጣል ማለት ነው እንጂ ሰውየው ያደረገውን ነገር መርሳት ማለት አይደለም። ያንን ስሜት ስንጥል ነገሮች በለሰለሰ መንገድ ይሄዳሉ። መጎዳዳት፣ መጠፋፋት፣ መጋጨት እየቀነሰ ይመጣል። አካላችን በተለያዩ ደዌዎች አይመታም። በነገራችን ላይ በመዚህ በሚፈጠሩ የሆርሞን ለውጦች፣ የአንጎል ላይ የሚፈጠሩ የቅመም ለውጦች እያንዳንዱን የአካል ክፍል ሊያሽመደምዱ ይችላሉ። እነዚህ ተላላፊ ያልሆኑ በሽታዎች ስኳር በለው ግፊት በለው ምን በለው በነገራችን ላይ በዚህ ምክንያት ይመጣሉ። በአንድ ዓመት ውስጥ ሽባ ሊያደርጉ ይችላሉ። እና ያንን በሽታ መሸከም አለመፈለግና ስሜቶቹን ማራገፍ ይቅር ማለት ማለት ነው።
በጤና መኖር።
እዛ ሰው ጋር ላትገናኝ ትችላለህ እኮ ላትገናኝ ትችላለህ፣ እንደ ወትሮ ላትሆን ትችላለህ። ስሜቱን ማራገፍ ግን ለራስህም ሰላም፣ ኑሮህን እንድትቀጥል እንደ አዲስ ያደርግሃል።